ጠቅላይ ሚኒስትር ዶክተር አብይ አህመድና ጠቅላይ ሚኒስትር ጆርጂያ ሜሎኒ በጅማ ከተማ በነበራቸው ጉብኝት የተለያዩ የልማት ቦታዎችን ተመልክተዋል። የታደሰው የጅማ አባጅፋር ቤተ መንግስት፣ የተመለሰው የቦዬ ሐይቅና በዙሪያው በቅርቡ የተገነባው መሰረተ ልማት ብሎም በመላ ከተማዋ በመከናወን ላይ ያሉ የልማት ፕሮጀክቶች የጉብኝቱ አካል ናቸው። ኢትዮጵያና ጣሊያን በግብርናው ዘርፍ በጋራ ለመስራት የሚያስችላቸውን ስምምነት ተፈራረሙ። ስምምነቱን የግብርና ሚኒስትር ዶክተር ግርማ አመንቴና የጣሊያን የግብርና ሚኒስትር ፍራንሴስኮ ሎሎ ብሪጊዳ ፈርመውታል። ስምምነቱ ሁለቱ ሀገራት ከዚህ በፊት የነበራቸውን ትብብር የሚያጠናክርና በተለይም የቡና ሰንሰለቶችን የማዘመን ስራ ላይ በትኩረት ለመስራት የሚያስችል መሆኑ ተነስቷል። የግብርና ሚኒስትር ዶክተር ግርማ አመንቴ በዚህ ወቅት እንዳሉት ስምምነቱ ጣሊያን ግብርናን በማዘመን በአውሮፓ ያላትን ቀዳሚ አቅም ለመጋራት ያስችላል። የጣሊያን አቻቸው ፍራንሴስኮ ሎሎ ብሪጊዳ በበኩላቸው በግብርና ቴክኖሎጂ ሽግግር ላይ በጋራ መስራት የሚያስችሉ አማራጮች ላይ ስምምነት መፈጸሙን አንስተዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በመትከል ማንሰራራት በሚል መሪ ሀሳብ ዛሬ ማለዳ ከከተማ አስተዳደር ኮሚኒኬሽንና ሚዲያ ባለሙያዎች ጋር የችግኝ ተከላ አካሂደዋል። ከንቲባዋ ከባለሙያዎቹ ጋር በመሆን በቀበና ወንዝ ዳርቻ ነው የችግኝ ተከላ መርሃ ግብር ያከናወኑት። የሚዲያና የኮሚኒኬሽን ባለሙያዎች በኢትዮጵያውያን በጎ የሆነ ሀሳብ የሚያሰርጹ መሆናቸውን ያነሱት ከንቲባ አዳነች አሁንም ስራቸውን እንዲያጠናክሩ ማሳሰባቸውን የከተማ አስተዳደሩ ኮሚኒኬሽን ለፋና ዲጂታል ገልጸዋል።